አልዓዛርሰ ከማሁ ክመ በተጽናጽ፣ አልዓዛር ግን በጭኮና በችግር ነበረ ይላል። ወተፈሣሕከ በሕይወትከ፣ አንተ ግን በህይወትህ ተደስተህ ነበረ ነው የሚለው ግዕዙ። አየህ፣ ለምን? ሀብታም ስለነበር። ማን ነገረው አብርሃም አልዓዛር ማን ነው ይሄ ሀብታሙ ሰውዬ በህይወቱ እንደተደሰተ ማን ነገረው ነው ጥያቄ።
እንደዛ አይደለም የምረዳው ክፍሉን፣ እንደዛ አይደለም የምረዳው። ምንድን ነው ለምሳሌ okay፣ እንደዛ ከሆነ አላዛር evil የሆነውን ነገር የተቀበለው ነገር ምንድን ነው?
ነገርኩህ እኮ፣ ክመ በተጽናስ ነው የሚለው። ወአልዓዛርሰ ከማሁ ክመ በተጽናስ፣ አልዓዛር ግን በጭንቀት ነበረ፣ በጭንቀት ነበረ ነው የሚለው። ሀብት አልነበረውም ለማለት።
ሀብት አልነበረውም።
Yeah፣ ወይም
ድሃ ነበረ ለማለት ነው።
ድሃ ነበረ ለማለት ነው። አንተ ያው እንግሊዝኛውን በደንብ አድርገህ እንትን ስለምትለው እንግሊዝኛውን ባነብልህ፣ but Abraham said to him, "Son, remember that during your lifetime you had everything you wanted, and Lazarus had nothing." ይሄ ነው concept ኡ።
Okay፣ እንዴት እሺ።
አሁን እኔ የምፈልገው ወተፈሣሕከ በሕይወትከ፣ በህይወትህ ተደስተህ ነበረ ወይም ባለጸጋ ስለሆነ ማለት ነው። ይሄንን ማን ነገረው ነው።
እሺ፣ ይሄንን ማን ነገረው የሚለውን ሀሳብ እኔ በዛ መልኩ አይደለም የተረዳሁት እና obviously ደግሞ
አይ፣ ቆይ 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 ወንድማ ቆይ።
ማን ነገረው የሚለውን ሀሳብ እንግዲህ አሁን ውይይታችን ምልጃ ነው።
ሀሳቡ እሱ አይደለም። አንድ ነገር እየተስማማ እንሂድ፣ እያስረገጥ ነው እንሂድ። እዚህ ጋር አብርሃም ይሄ ባለጸጋ እንደሆነ አውቋል አይደለ?
አውቋል። Yes፣ ልክ ነህ።
እሺ፣ አውቋል። አውቋል። በቃ በዚህ እንትን ብለናል። አብርሃም ደግሞ ከዚህ ሰውዬ ከመሞቱ በፊት ነው የሞተው።
Yeah፣ በትክክል።
እሺ፣ ከሞተ በኋላ knowledge፣ አዲስ knowledge ደግሞ አይመሰርትም እዚህ ምድር ላይ በሚሆነው ነገር።
አዎ።
Okay፣ አዲስ knowledge አይኖርም።
በትክክል።
ይሄ ሰውዬ ደግሞ የተወለደ ይሄ ሰውዬ የተወለደው ከአብርሃም በኋላ ነው አይደለ?
ከአብርሃም በኋላ ነው በትክክል።
አብርሃም ከሞተ በኋላ።
አብርሃም ከሞተ በኋላ ነው።
ገንዘቡንም የሰበሰበው አብርሃም ከሞተ በኋላ ነው።
አዎ፣ በአብርሃም ዘመን አይደለም።
እሺ፣ ይሄ ሰውዬ ሞተ። ከዛ በኋላ አብርሃም ሀብት እንደነበረው ይሄ ሰውዬ አወቀ። እንዴት አወቀ?
He might have some knowledge፣ እርግጠኛ አይደለሁም ስለዚህ ነገር፣ ግን ሙሉ በሙሉ knowledge ኡን lose አድርጓል ብዬ ባላስብም እሺ ተቀብያለሁ። He have knowledge ሀብታም እንደነበረ።
Sure, we agreed that. Thank you for that. So he has knowledge, absolutely. እንዴት አወቀ?
I don't know፣ ምክንያቱም knowledge ኡን lose ሙሉ በሙሉ አጥቷል ብዬ አላስብም። ነፍስ በራሷ እውቀት ሊኖራት ይችላል። I don't know.
I don't understand what that means. So because I clear እንድንሆን ብዬ ነው። Either አሁን ይህንን ያነሳሁት point ለምንድን ነው? We can't have a circular square አይደለ? Like either it's a square or a circle. ግን ሁለቱንም ልንይዝ አንችልም። ስለዚህ either አብርሃም ከሞተ በኋላ እዚህ ምድር ላይ ያለውን ነገር እውቀት የለውም ብለን አራት ነጥብ ነው የምንለው፣ ወይም ከሞተ በኋላ እዚህ ምድር ላይ በሚደረገው ነገር፣ በሚከሰተው ነገር እውቀት አለው ማለት እንችላለን።
He might have some knowledge፣ ግን ያው እሺ አለን ብለን እንውሰድና እስቲ አሁን ይሄንን ጉዳይ ወደ ምልጃ እንውሰደው።
ብለን እንበል ሳይሆን እየተማመንን እንሂድ። ምክንያቱም በመጽሐፍ
እኔ እኮ እንትን አለ፣ he might have some knowledge ብያለሁ። Because በዚህ point ላይ፣ at this point እኮ knowledge እንዳለው ተቀብያለሁ። ምክንያቱም ስለ
ኖሌጁማ አለ። ኖሌጁማ መኖሩ አለመኖሩ ተስማምተናል። Thank you for that። የእኔ ጥያቄ ግን እንዴት አወቀ ነው። 'Cause if we're saying that ከሞተ በኋላ እዚህ ምድር ላይ አያውቅም ከሆነ how can he know የሚል ጥያቄ አለ። ወይም ያንን statement reverse አድርገን okay ከሞተ በኋላ እውቀት አለው እንላለን። አሁን if we're modifying it to say okay, some knowledge ከሆነ የትኛው knowledge ይገባል፣ የትኛው knowledge ይወጣል የሚለው ደግሞ ጥያቄ ምልክት ሊያነሳ ነው ማለት ነው።
አዎ፣ በዚህ ጥቅስ ላይ እንግዲህ አብርሃም እንደሚያውቅ እናውቃለን። እንዴት እንዳወቀ በእርግጥ ምንም አይነት ማስረጃ አልተቀመጠልንም፣ ግን እዚህ ቦታ ላይ አውቋል ብለን ተስማምተን መቀጠል እንችላለን። መምህር ዳዊት።
Okay፣ እሱንማ ተስማምተናል። I think again
እንዴት አወቀ የሚለው ጥያቄ ከሆነ ጥያቄው እንግዲህ በእግዚአብሔር ጸጋ ብለን እሺ እንለፈው። ምናልባት የተለየ መልስ ካለ
በጣም ይቅርታ። እሺ፣ አንዴ አንዴ ወይም የተለየ ጥያቄ ልጠይቅህ።
አይ ዲያቆን ጥሩ ነበር።
አስታርቅልኝ።
ጥያቄው ጥሩ ነበር እኮ ዲያቆን፣ ቅድም ቢመልሱ ጥሩ ነበር። መጀመሪያ የጠየቁት እርሱ
ግድ የለም፣ ግድ የለም ወንድማችን እንትን ወይም አስታርቅልኝ፣ ከቻልክ አስታርቅልኝ፣ ሁለቱን statement ኦች አስታርቅልኝ።
አንዴ እስቲ እዛ ብሎ
አብርሃም ከሞተ በኋላ በዚህ ምድር ላይ እውቀት የለውም የሚለውን ሀሳብና አብርሃም ይሄ ሰውዬ ሀብታም እንደሆነ አወቀ የሚለውን ሀሳቦች አስታርቅልኝ።
አብርሃም እዚህ ምድር ላይ ስላለው ነገር እውቀት አለውና ወዛለ
No. Your first premise መጀመሪያ ላይ የተነሳህበት እንትን አብርሃም ከሞተ በኋላ በዚህ ምድር ላይ በሚሆነው ነገር እውቀት የለውም ብለህ ነው የተነሳኸው አይደለ?
አብርሃም ከሞተ በኋላ በዚህ ምድር ላይ ስለሚሆነው ነገር እውቀት የለውም
ብለህ ነው የተነሳኸው።
No, አይ እንዴት አወቀ ስትለኝ
No, እንዴት አወቀ፣ እንዴት አወቀ ግድ የለም አንስቼዋለሁ፣ አንስቼዋለሁ።
አዎ፣ እንዴት አወቀ ላልከኝ ነገር እሱን በቦታው በቦታው ነው ያወቀው የሚል መልስ ነው።
እግዚአብሔር ገልጦለት እንላለን። ችግር የለውም። ስለዚህ አሁን ምንድን ነው?
No, እግዚአብሔር ገልጦለት ሳይሆን መልስ የነበረው እመለሳለሁ ወደ መልስህ፣ ችግር የለም። ወደ ጥያቄ ግን ምንድነው እንዴት አወቀ? ያ ሰው በሲኦል ስላለ ይሄ ሰው ደግሞ በአብርሃም እቅፍ ስላለ so this guy did good things፣ ያኛው ደግሞ መጥፎ ነገርን እንዳደረገ በዚህ ያውቃል አልኩ።
ያ ግን ይሄ ግን መልስ እንደማይሆን ተስማምተናል አይደለ?
አዎ፣ ያወቀው ነገር አለ አልከኝ። ከዚህ በኋላ ምንድን ነው ያልከኝ? ያወቀው ነገር አለ ምንድን ነው?
ሳይከ በህይወትህ አዎ፣
ሀብታም እንደነበረ።
አዎ።
እሺ።
ያ ደግሞ special knowledge ነው። በቦታው ስለተከፈለ ብቻ የሚያውቀው knowledge አይደለም። ለምሳሌ አሁን በአንተ logic ማለት ነው አንድ ሰው እጁን ታስሮ ባይ ይሄ ወንጀል ሰርቷል ብዬ assume ማድረግ እችላለሁ አይደለ? I don't need to interview him። ይሄ ሰውዬ ግን ባለጸጋ ነው ለማለት የሆነ የሆነ እንትን ያስፈልገኛል ማለት ነው። በተለይ በሲኦል ነፍስ እስከሆነች ድረስ አይደለ?
ምንድን ነው የሚያስፈልገው? Already በሲኦል ካለ ሰው መጥፎ ነገር እንዳደረገ መረዳት አንችልም?
Of course እንችላለን። The point is ግን ባለጸጋ ነው። He recognized his richness and being rich in itself is not a sin. ስለዚህ ይህንን ሊያውቅ because he could have been a farmer, he could have been a killer, he could have been like ብዙ ነገሮች አድርጎ ይሆናል እዛ የገባው። አንተ ግን ባለጸጋ ነህ ብለው አወቀው ነው የኔ point። አንተ በህይወትህ እያለ ተፈሣሕከ በሕይወትከ ወአልዓዛርሰ ከማሁ ምንድን ነው በተጽናጽ ይላል፣ ክመ በተጽናጽ፣ አልዓዛር ግን በጣም በጭንቀት ነበር የኖረው ብሎ ስለ አልዓዛር መሰከረ። አልዓዛር እንግዲህ ጎኑ ስለሆነ ሆኖ ነግሮት ነው ልትለኝ ትችላለህ። ምናልባት ከአብርሃም ጋር አብረው ስለነበሩ አልዓዛር ይገርማል እኮ፣ ማን ነው አብርሃም ይገርማል እኮ በህይወት እያለው ምንም አልነበረኝም ብሎ አስቀድሞ ነግሮት ነው ልትለኝ ትችላለህ። መልካም። ይሄ ሰውዬ ግን he didn't talk to him. He knew right away. So the point again, I want to go back to my previous question. Premise number one, አብርሃም ከሞተ በኋላ በዚህ ምድር ላይ በተከሰተው ነገር እውቀት የለውም ብለናል አይደለ?
እስቲ ጨርሰውና ሰምቼ መልስ እሰጣለሁ።
አይ፣ በ premise እያለን ስለሆነ
He might have some knowledge ብዬ ነው የጀመርኩት እኔ።
የጀመርከው እንኳን በዛ አልነበረም።
I mean ምን መሰለህ፣ አብርሃም አሁን እውቀት አለው ወይ የለውም ሳይሆን የተጠየቅነው ጥያቄ ላይ የነበረኝን ሀሳብ አስቀምጫለሁ። አሁን ግን ይሄ ከዚህኛው leading question በኋላ he might have some knowledge፣ ለዛ ነው ይሄንን የተናገረው የሚል ነገር ነግሬሃለሁ።
አዎ፣ ስለ ቆይ፣ so አሁን are we restating our phrase ወይ restate እያደረግን ከሆነ በደንብ እንትን እንበል።
እሺ፣ ይኸውልህ መምህር ዳዊት፣ አሁን አንተ የራስህን ሀሳብ እዚህ ላይ conclude አድርግልንና እኔ ይሄኛውን ክፍል አሁን መመልከት የምፈልግበት እይታ አለኝ። ይሄ ክፍል እስቲ ቆይ ዛ ብሎ እንዳትረብሽ please። ይሄን ክፍል ከእንትን ጋር እናያይዘው፣ ወደ ቅዱሳን ከመጸለይ ጋር እናያይዘውና ደግሞ እንድንፈታው ፈልጋለሁ። እዚህ ላይ ብቻ እንድንቆይ አልፈልግም።
አዎ፣ no, my point is ይህንን ጥያቄ ስጀምር ሰዎች ከሞቱ በኋላ በዚህ ምድር ላይ በሚከሰተው ነገር ያውቃሉ ወይስ አያውቁም የሚል እንደውም የቅድሙን discussion አንስቼ ነው ውይይቱን የጀመርኩት። እና ምክንያቱም ቅዱሳን እንደሚጸልዩ እኮ already ተስማምተናል በሰማይ አይደለ? That's not እንትን ግን በዚህ ምድር ላይ ግን በሚከሰተው ነገር እውቀት የላቸውም ነው ያልከኝ፣ አስረግጠህ የነገርከኝ። ለዛ ነው እያንዳንዱን ነገር clear እያደረግን የምንሄደው።
እንደዛ ሳይሆን ይኸው በዚህ ነገር እዚህ ምድር ላይ ስለሚደረግ ነገር specifically ያውቃሉ ብዬ አላምንም ነበር።
Specifically ምን ማለት ነው?
Specifically ለምሳሌ አንተ አሁን እያለፍክበት ስላለህ ጉዳይ አንተ ለእነሱ ነግራቸው መጸለይ እንደማትችል ነው። ኮንክሪት የሆነ ሀሳብ ይሄ ነው። ግን ነገር ግን ጸሎት እንደሚያደርሱ
Define specifically፣ በጣም ይቅርታ፣ define specifically።
Specific አደረግኩት። አሁን ጠበብ አድርጌ ወደ አንተ አመጣሁት። ለምሳሌ ከሚያውቁት ነገር አንዱ ለምሳሌ መምህር ዳዊት ስላስጨነቀህ ጉዳይ አውቀው ከዛ ስለ አንተ ወደ እግዚአብሔር ይጸልያሉ አንተ ነግረሃቸው የሚል ትምህርት የለም ነው የኔ argument።
ስለዚህ okay, just to be clear፣ ስለዚህ የማያውቁት ነገር እኔ የምጸልየውን ነገር አያውቁም እያልከኝ ነው አይደለ?
አዎ፣ እነሱ ግን
እሺ፣ ቆይ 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 ቆይ፣ አስጨርሰኝ።
Okay፣ እሺ good.
ግን some knowledge ብለህኛል። የሚያውቁት knowledge ምንድን ነው?
might have some knowledge according to Luke.
መልካም፣ የሚያውቁት knowledge ምንድን ነው?
ለምሳሌ በሉቃስ ወንጌል ላይ በተጠቀሰው መሰረት ለምሳሌ ይህንን ነገር አብርሃም ማወቁን እንደ በምሳሌ አድርጎ ይነግራቸው። ምሳሌውን ነው by the way፣ ምሳሌ ውስጥ ሆነን ግን እውቀት እንዳለው ተደርጎ ምሳሌው ስለተቀመጠ አለው ብዬ ተቀበልኩት።
ስለዚህ እውቀቱ ምንድን ነው ነው የኔ ጥያቄ። አሁን
ለምሳሌ በሉቃስ ወንጌል መሰረት
ቆይ፣ አንዴ ወንድማችን፣ እውቀት የሌላቸውን ነገር ነገርከኝ። የሌላቸው እውቀት እኛ ስንጸልይ አይሰሙም፣ ይሄ እውቀት የላቸውም አልከኝ። Fine, that's fine። እውቀት ግን some knowledge አላቸው አልከኝ። አሁን ማወቅ የምፈልገው some knowledge ኡ ምንድን ነው ነው? What's that some knowledge? የሚያውቁት knowledge ምንድን ነው?
ለምሳሌ አሁን ለምሳሌ የቅድም የራእይ መጽሐፍ ምዕራፍ 6 ቁጥር 9ን ጠቅሻለሁኝ። እዛ ቦታ ላይ እየተደረገ ስላለ ነገር they have knowledge፣ ከዛ እግዚአብሔርን እየጠየቁ seek እያደረጉ እንደሆነ ይናገራል። አንደኛ። ሁለተኛ ነገር እዚህ ቦታ ላይ ደግሞ በጥቅስ ጥቅሱን ብቻ ነው criticize ማደርገው by the way, because እነዚህ ሰዎች እውቀት አላቸው ስለ ሁሉም ነገር ምንል ከሆነ so attribute ኡን የእግዚአብሔርን attribute ለእነሱ ልንሰጥ ነው። That's why I'm keep saying they might have some knowledge. Okay?
I'm sorry, በደንብ discuss እያደረግን እንድንሄድ ስለፈለኩ ነው። In and out እየገባው ስለነበረ ምናልባት አልሰማውም። ግን በዚህ ዛሬ ቅዱሳን የሁሉንም knowledge በሙሉ አላቸው ያለ ሰው አለ እንዴ?
ስለዚህ ከእኔ ሀሳብ ጋር እንስማማለን። They might have some knowledge በሚለው እንስማማለን።
Well, so hold on. So my point is there's a difference.
እችን ብትመልስልኝ መምህር ዳዊት በጣም ደስ ይለኛል። Because ወደ agreement እንድንመጣ they might have some knowledge እኔም እቀበላለሁ።
የእግዚአብሔር ባህሪና የቅዱሳን ባህሪ የተለያየ ነው። እግዚአብሔር Omniscient ብለን፣ ቆይ ቆይ አስጨርሰኛ፣ ጠየቅከኝ ልመልስልህ።
ቆይ፣ ቆይ።
እግዚአብሔር በባህሪው omniscient፣ omnipotent፣ omnipresent እያለን የምንጠቅሰው omniscient ብለን ሁሉንም አዋቂ ስለሆነ ለእግዚአብሔር ብቻ የምንሰጠው ባህሪ ነው። Omniscient ብለን ማለት ነው። ይሄ ለእግዚአብሔርና ለእግዚአብሔር ብቻ የምንሰጠው የባህሪው ማንነቱ ስለሆነ
ትክክል መምህር፣ አዳምጡኝ።
ቆይ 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 አስጨርሰኝ አስጨርሰኝ አስጨርሰኝ።
አሁን እሺ እሺ።
ስለዚህ Omniscient የምንለው ባህሪን ለቅዱሳን ልንሰጥ አንችልም። አሁን discuss ግን እያደረግነው ያለ ነው ቅዱሳን knowledge በሙሉ አላቸው ወይ አይደለም?
ሁሉን የማወቅ ሁሉን የማወቅ ችሎታ የእግዚአብሔር ባህሪ ነው አይደለም?
እ እ?
ሁሉን የማወቅ ችሎታ የእግዚአብሔር ባህሪ ነው ወይስ አይደለም?
አሁን እኮ አልኩ omnipresent, omniscient, Omnipresent, omnipotent የሚባሉት eternal የምንለው እነዚህ አራት ባህሪዎች ለእግዚአብሔርና ለእግዚአብሔር ብቻ የምንሰጠው ባህሪ ማንነቱ ነው።
It's okay. ሰምቻለሁ። I 100% agree on that። ችግር የለብኝም። አሁን ጥያቄ ምንድን ነው? ሁሉን ከማወቅ ለምሳሌ omnipotent ነው፣ omnipresent ነው እያለን ስለ እግዚአብሔር፣ omniscience ነው እያለን ስለ እግዚአብሔር ስንናገር በሁሉ ቦታ የመገኘት፣ ሁሉን የማወቅ፣ ሁሉን የማድረግ ይሄ የእግዚአብሔር ባህሪ ነው ብለን ስንናገር አለ።
Of course.
አሁን ለምሳሌ ይህንን like እናስቀምጥና ለምሳሌ ከእግዚአብሔር ባህሪያት አንዱ ከሆኑት ሁሉን የማወቅ ችሎታ ወስደን ለቅዱሳን ሁሉን የማወቅ ችሎታ ተሰጥቷቸዋል ካልን ስለዚህ እነዚህ ሰዎች
ምንፍቅና ነው። ግን እንደዚህ ማንም አላለም፣ እኔም አላልኩም፣ ወንድሞችም እንደዚህ አይሉም።
ስለዚህ እሺ፣ እንስማማ መምህርዬ፣ እንስማማ። ምን እንስማማለን? እነዚህ ቅዱሳኖች they might have some knowledge እና የተወሰነ እውቀት ሊኖራቸው ይችላል በሚለው እንስማማ እስቲ።
እሱንማ ተስማምተናል እኮ እኔ አሁን
Thank you። አሁን ምን እናደርጋለን?
ቆይ፣ አሁን ግን እዚህ ጋር ነዋ point ኡ እኮ፣ እዚህ ጋር እኮ ነው point ኡ።
በጣም ደስ የሚል ነው። አሁን ቆይ፣ እቺን አንድ ደቂቃ ካስጨረሱኝ እሰማለሁ፣ በደንብ እሰማለሁ። እቺን ካስጨረሱኝ።
ወንድማችን፣ ቆይ፣ እኔ እኮ እየጠየቅኩ ነበርኩ። እኔ እኮ እየጠየቅኩ ነበርኩ።
እኔ አሁን በጣም ተጠየቅኩኝ። እኔ አንድ ጠይቅ እድል ቢሰጠኝ መልካም ነው።
የኔ point አልመለስክልኝማ፣ አልመለስክልኝማ። የእኔ point ምን መሰለ? የማያውቁትን knowledge ነገርከኝ። የማያውቁትን knowledge ነገርከኝ። የማያውቁትን knowledge የእኛን ጸሎት አይሰሙም አልክ። እሺ፣ ይህንን hold እናድርገው። የሚያውቁት knowledge ምንድን ነው?
ይሄ በጣም ትልቁ ነገር ነው መምህር፣ ይሄ በጣም ትልቁ ነገር ነው።
Hold እናድርገው፣ ግድ የለም እንመለስበታለን።
እኔ ማየው መነጽር ከዛ መነጽር ነው።
የኔ ጥያቄ ግን ቆይ ቆይ መልስል። የሚያውቁት knowledge ምንድን ነው? ይህንን ስማኝ።
ለምሳሌ ለምሳሌ የሚያውቁት ለምሳሌ ከመጽሐፉን because textual criticize ስለምናደርግ textual criticism ስለሆነ according to ይሄ example ላይ ጌታችን ኢየሱስ ክርስቶስ ሲናገር በነበረው example ላይ እውቀት እንዳለው ተደርጎ ተቀምጧል።
የሚያውቁት knowledge ምንድን ነው?
ይሄንን deny ማድረግ አንችልም።
That's not my question though. So you're what you're አሁን እየነገርከኝ ምንድን ነው? አብርሃም ይህንን አወቀ እያልከኝ ነው። That's not my question. ምክንያቱም አሁን ምንድን ነው you made a general statement about the saints. Saints do not hear the prayers of believers. This is general statement.
አንዴ ቆይ መምህር፣ ያልተሰማኝም ይቅርታ። እሺ አሁን ይቀጥል።
እሺ፣ አሁን when you're talking about the negative quality, the negative የምለው bad ማለት አይደለም። The inability of saints or their ምንድነው limitation ስትነግረኝ ምን አልከኝ? ቅዱሳን ጸሎት አይሰሙም ነው ያልከው። አብርሃም ጸሎት አልሰማም አይደለም ያልከኝ። ቅዱሳን ጸሎት አይሰሙም ብለህ generalize አድርገህ የቅዱሳንን ባህሪ ነገርከኝ። Hold እናድርገው አልኩ። Hold እናድርገው። Generalize አድርገህ ቅዱሳን ይሄንን knowledge አላቸው ብለህ እንድትነግረኝ some knowledge ስላልከኝ ቅዱሳን
ስለማያውቁት ነገር ልንገርህ፣ ቅዱሳን ስለማያውቁት ነገር
ኧረ እባክህ።
ስለማያውቁትም አይደለም ያልነው፣ ስለሚያውቁት ነው እያለን ያልነው። ስለሚያውቁት ነገር እንድትነግረኝ ነው የምፈልገው። ቅዱሳን ይሄንን ያውቃ some knowledge ስላልከኝ አብርሃም አይደለም የምልህ፣ ሉቃስ 16 አይደለም የምልህ፣ ቅዱሳን ምንድን ነው የሚያውቁት? ይህንን እንድትነግረኝ ነው የምፈልገው።
አዎ፣ እንግዲህ ምንድነው መልስ ሊሆን የሚችለው፣ ለእኔም ለእርሶም መልስ ሊሆን የሚችለው መጽሐፍ ቅዱስ ላይ የተጻፈው ብቻ ነው። የጻፈውን ብቻ እናውቃለን፣ ሌላ ነገር አናውቅም። ምክንያቱም እኔ አሁን ያመጡልኝን ጥቅስ ተቀብያለሁ። He have some knowledge ግን ከምልጃ ጋር የተያያዘ ምንም ሽታ የለውም። ነገር ግን ተቀብያለሁ።
That's not again, that's not my question. ስለዚህ some knowledge አላቸው። ያ knowledge ምንድን ነው ስል መልሱ ምንድን ነው የሚሆነው?
ይሄውና ጥቅሱ ነው የሚሆነው።
No, እሱ አብርሃም ያወቀው እውቀት እንጂ general knowledge ምን እንደሆነ ግን እንድትነግረኝ ነው የምፈልገው።
አልገባኝም። እውነት ለመናገር to be honest, completely honest with you, ለጠየቀኝ ጥያቄ
I will rephrase. I will rephrase.
ላስማማችሁ ላቋርጣችሁና
በዘባብሎን አንዴ ይችን ሀሳብ ልጨርስና ከዛ በኋላ እሰጣለሁ። This is እሺ። አሁን እንግዲህ ኖሌጁ ምን እንደሆነ የማናውቀው ለምንድን ነው? ኖሌጁ አሁን ቅዱሳን ያላቸው knowledge ይሄ ነው ብለን መናገር የማንችለው ለምንድን ነው?
No, የላቸውም ብለን የምንናገረው በምልጃ ዙሪያ ብቻ ነው።
ቆይ፣ that's not my question though.
But this is my answer.
No, No, that's not my question. No, that's not my question is ቅዱሳን ያላቸው knowledge ምንድን ነው ስል አልተጻፈም አልከኝ አይደለ?
የተጻፈውን እንቀበላለን።
የተጻፈውን እንቀበላለን፣ ያልተጻፈውን we don't know እንላለን አይደለ?
Yes. True.
እሺ፣ ቅዱሳን ጸሎት አይሰሙም ኖሌጁ የላቸውም የሚል ጥቅስ አሳየኝ።
No, እንዴ ለምንድን ነው እኔ ማሳየ? ይሄንን አንተ ነህ practically የምታደርገው ነገር አንተ ነህ። እኔ አሁን የላቸውም ስለ according to Bible እንደዚህ የሚያስረዳኝ ነገር ስላሌለ ቆይ፣ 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 ቆይ።
ይኸውልህ ወንድማችን
ይሄ አሁን የመጨረሻው መልስ ይሄ ከሆነ ነው እንደዛ ሊሆን አይችልም።
አይደለም፣ አሁን እየተስማማና by the way, I don't know if you took philosophy. The claim of making a positive claim versus a negative claim require both of them require evidence.
No, እኔ practically ለማላደርገው ነገር Burden of proof የለብኝም እኔ።
አስጨርሰኝ። You absolutely have because you're making a positive claim.
No.
አስጨርሰኝ።
No.
እግዚአብሔር የለም የሚለው claim እና እግዚአብሔር አለ የሚለው claim both of them need evidence. ምክንያቱም at best you have to be agnostic at least አላ መጽሐፍ ቅዱስ ላይ ስላልተጻፈ አላቅም ማለት ነው አለብህ። You have to be agnostic, but you're making a positive claim. አያደርጉም ብለህ claim እያደረግክ ነው። አያደርጉም ብለህ you're taking a positive claim። ስለዚህ knowledge ኣቸው ካልታወቀ፣ how much they know ካላወቅን፣ መጽሐፍ ቅዱስ ላይ ስላልተጻፈ አላወቅንም ካልን፣ መጽሐፍ ቅዱስ ላይ the capability የቅዱሳን knowledge ካላወቅን up to the point of ጸሎት ሊቀበሉ ይችላሉ ብለህ question ማድረግ አለብህ። አይችሉም ካልክ ግን you have a burden of proof.
Okay፣ እስቲ እሺ፣ እርሶ ይመልሱ እስቲ እንግዲህ። እሺ፣ እንግዲህ ጥያቄውን ለእርሶ ነው መሆን ያለበት ብዬ ስለማምን ይህ ጥያቄ፣ አዎ፣ እስቲ ቅዱሳን ይማልዳል። አሁን ይሄንን ሁሉ ሄደን ሄደን ቅዱሳን ይማልዱ Let me just talk.
So, ይኸውልህ፣
Give me 2 seconds, okay?
እሺ።
ትንሽ ደቂቃ ብቻ ልናገር። Because አሁን ውይይታችን ሄዶ ሄዶ እንግዲህ ይህንን ነገር የምትለው ለምሳሌ ማርያም ታማልዳለች የሚለውን ሀሳብ አታማልድ የሚል ጥቅስ አምጣልኝ የሚል መጨረሻው ይሄ ከሆነ እንደዛ አይነት ውይይት ማድረግ ከዚህ ሁሉ አስክርክር በኋላ I don't know, like, what's the point you know። ግን ምክንያታዊ ሆኖ የቀረቡ ጥቅሶች ጠቅላላ ለዛ ጥቅስ ጥገኝነት መስጠት ካልቻሉ ለምንድን ነው የቀረቡት? ለምንድን ነው የቀረቡት? ምክንያቱም የቀረቡ ጥቅሶች አሉ። እየተነጋገርን ያለነው ምን ላይ ነው? የቅዱሳን ምልጃ እንዳለ ነው። የቅዱሳን ምልጃ እንዳለ አይነት እንኳን ትንሽ የሚያሳይ ነገር ሊኖር ይገባል ስለ ምልጃ ሰው። ምክንያቱም ምልጃ በጣም big concept ነው። አንደኛ ምን አለ? አንድ ሰው አለ፣ ከዛ ሌላ ሰው አለ፣ ከዛ ያ ሰው ወደ እግዚአብሔር ሲያደርስ ሶስት ተግባራት አሉ። እኔ ያለው ጸሎት የማደርስለት ሌላ ሰው አለ። የእኔን ጸሎት የሚያደርስልኝ አድርሶ ደግሞ ወደ ጌታ የሚያደርስልኝ ሌላ ሰው አለ። Just ይሄንን ነገር የሚያሳይ የተወሰነ ትንሽ hint ያለው ነገር መቅረብ አለበት። At the end of the day ከሌለ የለም ነው እንጂ እኚህ ሁሉ ጥቅሶች የማይደግፉትን ጥቅሶች አምጥተን መጨረሻ ላይ የለም ቅዱሳን አይማልዱ የሚል ጥቅስ አምጣልኝ የሚል ከሆነ ይህ ምንም የሚጠቅም ነገር አይደለም ውይይቱ ብዬ ነው የማስበው።
እሺ፣ ሰማሁ። አሁን እኔን ስማኝ። አሁን ለምሳሌ ቅድም እንዳልከው እመቤታችን ማርያም አታማልድም የሚል ጥቅስ አሳየኝ። እንደዚህ አይነት I forget what the claim was. If I wanted to do that, I would have done that in the beginning. አይደለ? ልክ ስገባ እሺ ቅዱሳን አያማልዱም የሚል ጥቅስ አሳየኝ፣ የለህም፣ በቃ አራት ነጥብ ማለት እችል ነበረ። But that's not the discussion we're having right now. Context matters. The context is ወደ ሉቃስ ወንጌል ምዕራፍ 16 የመጣንበት ምክንያት the purpose of why I'm looking at this verse is የቅዱሳን knowledge ምንድን ነው የሚል ጥያቄ ነው የጠየቅኩት። ስለ ምልጃ አላነሳሁም፣ ስለ ጸሎት አላነሳሁም። My question simply አሁን ርዕሱ እኮ ያነሳ ነው እኔና አንተ back and forth የምንሄደው የቅዱሳን knowledge ምንድን ነው በሚል ነው የተነሳ ነው።
ከዛ በኋላ back and forth ምናምን አደረግን። መጨረሻ ላይ agree ያደረግንበት ምንድን ነው? Omniscient እግዚአብሔር ብቻ የእግዚአብሔር ባህሪ ነው። ይሄ ማለት ምን ማለት ነው? የቅዱሳን እውቀት limited ነው በሚለው agree ያደረግን። Okay, limitation ኑ እስከምን ድረስ ነው ለሚለው ግን መልስ የለም ተባለ።
ለምን እንዴ? አለን እንጂ መምህር፣ እንዴት አለን?
Okay፣ ንገረኝ እኮ፣ በዛ እኮ ነው የተነሳሁት። ስለዚህ ንገረኝ፣ limitation ኑ እስከ ምንድን ነው?
Limitation ኑ እስከ መጽሐፍ ቅዱስ ላይ እስከሰፈረው ብቻ።
So tell me what they know እኮ አልኩ።
ለምሳሌ ሉቃስ ወንጌል መጽሐፍ ምዕራፍ 16 ላይ አብርሃም ያወቀው እውቀት
እሱ የአብርሃም እውቀት እንጂ የቅዱሳን እውቀት በባህሪያቸው የሚያውቁትን ነገር ቅዱሳን አሁን እኮ ቀደም እኮ ብያለሁ።
አሁን ቅዱሳን አይደለም እንዴ አብርሃም?
አሁን
እንዴ አዲስ one of them አይደለም አብርሃም?
Of course he is. That's not the question I'm asking it. አሁን አብርሃም ጸሎት ይሰማል አይሰማም አይደለም ያልከው። You made a generalized statement of they don't listen to prayer. ቅዱሳን ጸሎት አይሰሙ ብለህ conclude አደረግ። ይህንን ለማለት to make this claim you have to know the limitation of the knowledge. Knowledge ኡን እኮ what he knows and what they know and what they don't know መለየት መቻል እኮ አለብህ። ይህንን አያውቁም ለማለት ይህንን ያውቃሉ ማለት አለብህ። ይህንን የሚያውቁት ይሄ ነው ብለህ መገደብ ካልቻልክ ይህንን claim እንዴት አወቅከው እኮ ነው የኔ ጥያቄ።
ገድብ ያለውኝ እኮ I already did that። ምንድን ነው ያደረግኩት? መጽሐፍ ቅዱስ ላይ ለምሳሌ ቅዱሳኖች በምድር ላይ ስላለው ነገር ተበቀልልን እያሉ ይጮሃሉ። ያንን ነገር አውቀዋል አልኩ።
Okay, let's not spend too much time on this. ይህንን በዚህ እንለፋው።
Okay፣ እስቲ እስቲ ለአንተም ይሁን እስቲ ጥያቄው፣ ይቅርታ፣ ለእርሶም ይሁን ጥያቄው፣ እስቲ ለእርሶም ይሁን። እንግዲህ ምልጃ ያው በምልጃ አድርገው እስቲ ያስረዱኝ። ይሄን እርሶ የጠቀሱትን እውቀት እስከ ምልጃ ድረስ ነው የሚል መጽሐፍ ቅዱሳዊ ማስረጃ ይስጡኝ እስቲ።
እውቀት እስከ so the point is
ወይም ደግሞ ምልጃን exclude ያላደረገ ነው። ምልጃ is included፣ ከነሱ knowledge ጋር included ነው የሚል ማስረጃ እስቲ፣ ከሞቱ በኋላ የጸሎትን ይሰማሉ የሚል ማስረጃ እስቲ እንግዲህ።
ጸሎትንማ እንደሚሰሙ ወንድሜ ኢዮብ ቅድም አሳይተዋል አይደለ? በዚህ ምድር ላይ
Please፣ ኢዮብን እርሳው። It's okay። ኢዮብ is another person። ኢዮብ ምንም ያሳየኝ ነገር የለም። ስቆ ተሳልቆ ነው የወጣው እንጂ ሌላ ነገር አልተናገረም። ኢዮብ ያሳየኝ ካለ፣ እርሶ የሚያውቁት ካለም እንግዲህ ያሳዩኝ እሱን እስቲ ጸሎት እንደሚሰሙ።
እሺ፣ ቅዱሳን ስንል የመላእክትም መላእክትም ቅዱሳን እንደምንላቸው ታውቃለህ።
አዎ፣ አይ ወደ ሰዎች እስቲ ለጊዜው ሰዎች እናድርግና የመላእክትንም እንቀጥላለን። እስቲ አሁን ምንድን ነው መምህር ዳዊት በደንብ እየተግባባን ያለን ስለመሰለኝ ሰዎች ወደ ሌላ ሰው ጸልየው ጸሎትን የተጸለየላቸውን ጸሎት እንደሚሰሙ ማስረጃ ይስጡን እስቲ።
እንዳልኩ ራእይ ላይ ምዕራፍ 5 ቁጥር 13 ላይ በምድር
እንክፈተው እንክፈተው። ራእይ መጽሐፍ ምዕራፍ 5 ቁጥር 13 እንመልከት እስቲ። ማን ጸልዮ የማንን ጸሎት ማን እንደሰማ እንመልከት። ራእይ መጽሐፍ ምዕራፍ 5።
ዮሐንስ ሰምተዋል ነው የሚለው በሰማይና በምድር።
የማንን ጸሎት? የማንን ጸሎት?
በታላቅ ድምፅም የታረደው በግ
መምህር no፣ ይሄ ሌላ። ማን ነው ወደ ዮሐንስ የጸለየውን ጸሎት ዮሐንስ የሰማው?
ወደ ዮሐንስ ነው የምትለው ወይስ ጸሎት ነው የምትለው?
ወደ ዮሐንስ እንዴ ምልጃ እኮ ወደ ሰው ነው አይደለም የሚጸለየው?
ጸሎት ሰማ እኮ ነው።
ቅዱስ ወደ ተባለው ሰው ይጸለያል አይደል?
ይኸውልህ the problem
አይደለም መምህር፣ ተሳስቼ ከሆነ ያርሙኝ ግድ የለም።
አይደለም፣ አይደለም። Okay.
አይደለም።
ቆይ።
እንደዛ አይደለም። ወደ ሰው አይደለም የሚጸለየው።
ጥያቄን ይኸውልህ፣ ጥያቄን መጀመሪያ ላይ የጠየቅኩት ምክንያት አለኝ። Why I asked the question.
የእኔ ጥያቄ አይመለስም ነው እንግዲህ። አሁን እኔ በጣም ብዙ leading question ኦችን ሄጃለሁ። እርሶ እስኪ ይቀጥሉ፣ የኔን leading question ይቀበሉ።
አይደለም። አይደለም። ይኸውልህ ወንድማችን፣ ምን መሰለህ ችግሩ ይሄ ውይይት it's been going on for a while አይደለ? ምልጃ አይቀበሉም ያልክበት ምክንያት ለምንድን ነው? The main reason ምልጃ አይቀበሉም። እሺ፣ this is your claim። ለምን ስትባል በዚህ ምድር ላይ እውቀት ስለሌላቸው አለ።
እስኪ ቆይ መምህር፣
ቆይ፣ አስጨርሰኛ።
እኔ ንግግር ላይ ብቻ አሁን argument መስራት፣ ለምትጠየቁት ጥያቄ ማስረጃ እንታቀርቡ ነው የምፈልገው። እኔ አንተ እንዲህ ብለሃል እንዲህ ብለሃል በጣም ለረጅም ሰዓት ለማስረዳት ሞክሬያለሁ።
ይኸውልህ፣ ከመጀመሪያው ጀምሮ እኮ ተነግሯል። እያንዳንዱ ነገር ቃል በቃል ቃል በቃል ቅዱሳን ማን ነው? ሰዎች ወደ ቅዱሳን ሲጸልዩ ቅዱሳን ደግሞ ጸሎታቸውን ተቀብለው ከዛ በኋላ ጸሎቱ ያደርጋል የሚል አይነት ነገር expect አታድርግ እኮ ተብላል።
እሺ።
እሱን እኮ ተናግረናል።
ቆይ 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 ቆይ፣ በቃ thank you, thank you፣ በጣም thank you። አንድ ሰው፣ አንድ ግለሰብ ወደ ቅዱሳን ጸልዮ ጸሎቱን ወደ እግዚአብሔር እንደሚያሳርግለት የሚያሳይ ምንም አይነት ቀጥታ ማስረጃ የለም። ተዘዋዋሪ ማስረጃ እንደው ቅዱሳኖች ጸሎትን እንደሚሰሙ ተደርጎ የሆነ ቦታ ለምሳሌ የሆነ ጸሎት ሲቀበሉ ተደርጎ የሚያሳይ እሺ፣ በተዘዋዋሪ ነገር ካለ ይሰጠኝ።
እኮ ነገርኩ ቅድም፣ የዮሐንስ ራእይ ምዕራፍ 5 ቁጥር 13 ላይ ዮሐንስ ጸሎቱን ሰማው እኮ ይላል።
የማንን ጸሎትን የሰማው? እስቲ ማን ነው ወደ ዮሐንስ ጸልዮ ዮሐንስ revelation አግኝቶ ሳር ቅጠሉ እግዚአብሔርን ሲያመሰግን እግዚአብሔር እንደገለጠለት ይናገራል።
ወንድሜ፣ አሁን እኮ እየተግባባን አይደለም። ጸሎት ከሰማ ወደ ዮሐንስ ሲጸለይ አይሰማም?
No, no, no፣ አይሰማም፣ አይሰማም። No, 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 this is false። ይሄ ትክክል አይደለም። እንዴት ነው የሚሰማው?
አሃ፣ የሌሎቹን ጸሎት ሰምቶ ወደ የእሱ ስም ሲጠራ ግን ጸሎቱ አይደርስም?
No፣ ጸሎት እግዚአብሔርን ሲያመሰግኑ እግዚአብሔር አሳየው፣ revelation ሰጠው፣ ያንን መገለጥ ሰጠው ሲያመሰግኑ እንዲያይ እንጂ ወደ ዮሐንስ የሚደረግ ምንም አይነት ጸሎት አለ። እኔ አሁን መልሱ የለም ከሆነ እቀበላለሁ እንጂ
አይደለም፣ አይደለም፣ አይደለም። ወይም የምልጃ ጸሎት በደንብ አልተረዳኸውም።
እንመለስና እንረዳሽ። ወደ ምልጃ ጸሎት እንመለስ።
እንጂ ወደ ምልጃ ጸሎት ስትጸልይ ምልጃ ማለት ለምሳሌ እመቤታችን ማርያም ምንድነው ንኢ ኀቤየ ምስለ ወልድኪ ፍቁርኪ፣ ነይ ወደኛ ከወዳጁ ልጅሽ ጋር ነይ እያለን አሁን ወደ እመቤታችን ማርያም ስንጸልይ ልጅሽን ለምኝ ሰአሊ ለነ ቅድስት እያለን እኮ ነው። ልጅሽን ጠይቅ። We are invoking the name of God። ይሄ worship ይባላል።
በትክክል። Why are you praying to her? ለምንድን ነው ወደ እሷ የምትጸልይበት reason?
ቆይ ቆይ፣ ስማኛ ወንድሜ፣ አሁን እሱን ስንል የእግዚአብሔርን ስም እየጠቀስን ነው፣ እግዚአብሔርንም እያመሰገንን ነው ነው የምልህ። ስለዚህ ጸሎት ምስጋና ነው። ለማን? ወደ የእግዚአብሔርም ስም እኮ የእግዚአብሔርም ስም ምስጋና አለው እዛ ላይ ማለት ነው።
ለማን ነው?
ስለዚህ ቆይ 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 ቆይ፣ አሁን አስጨርሰኛ።
አስጨርሰኝ። ትክክል አይደለም ወንድሜ ዳዊት፣ ይኸውልህ፣ ይሄ ትክክል
አስጨርሰኝ። ኧረ አስጨርሰኝ።
እሺ ይቅርታ።
አሁን የምትለው ለእግዚአብሔር ሲሆን ጆሮአቸው ይከፈታል። ልክ እመቤታችን ስንል ጆሮአቸው ይዘጋል እያልከኝ ነው?
እኔ ነኝ እንደዛ ያልኩት? አሁን እኮ
No, I want to understand. Is that what you're saying? ምክንያቱም ጸሎት እየሰሙ ከሆነ፣ ጸሎት እየተጸለየ እየሰሙ ከሆነ
እና እነማን ናቸው እየሰሙ ያሉት?
እ?
እነማን ናቸው የሚሰሙት?
ቅዱሳን።
ጸሎት ሲጸለይ ይሰማሉ? የት አለ እየሰሙ ያሉት ጸሎት ሲጸለይ?
I feel like we're going in a circle.
No, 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 no. ምንም አይነት evidence አልቀረበም ጸሎት እንደሚሰሙ። Still I'm asking.
Circular.
እስቲ ቆይ ቆይ ዛብሎን፣ ያ እንዴ ችግር የለም፣ ግድ የለም።
ቆይ ቆይ ቆይ፣ አንድ አማን ላስተካክል። No, no, no።
ግድ የለም፣ ግድ የለም፣ ግድ የለም።
ላስተካክል። ታወራለህ እንዴ? ታወራለህ። እኔ እኮ ምንም ላወራ አይደለም የገባሁት።
አስፈላጊ አይደለም።
ቆይ፣ አስፈላጊ አይደለም ማለት መስመር መያዝ አለበት መምህር ዳዊት። ለዛ ነው እኮ ቅድም ገብቼ ላስተካክል ነበር። ይሄ እንዲመጣ ገብቶኝ ነው። መጀመሪያ የተነሳችሁበት point እኮ የተነሳችሁበት ከሞቱ ቅዱሳን ከሞቱ በኋላ በሰማይ ቤት ምድር ላይ የሚደረገውን ነገር ያውቃሉ ወይስ አያውቁም ብለው መምህር ዳዊት ጠይቁ፣ አያውቁም አልክ። አያውቁም ተባለ፣ claim ተደረገ። ያንን claim መምህር ዳዊት ጥቅስ አመጡልና አብርሃም አልዓዛርን በእቅፉ በነበረበት በሰማይ ቤት የነበረበትን የምድር ላይ በነበረበት ዘመን የኖረውን የህይወት አካሄድ አብርሃም እንዴት አወቀ በሚል ጥቅስ አመጡልህ። ስለዚህ መጀመሪያ claim ያደረግከውን አያውቁም ያልከውን claim disprove አደረጉ፣ እንደሚያውቅ አሳይተው ማለት ነው። እሱን ሳትጨርሱ እኮ ነው አንተ ዘለህ skip አድርገህ አማን። አሁን እዚህ ጋር ይህ ግልጽ የሆነ ነገር ነው። በምድር ላይ ማወቃቸው አብርሃም ከሞቱ በኋላ በምድር ላይ የተፈጠረውን ነገር አላዛር የነበረውን የአኗኗር ሁኔታ እንዴት ማወቅ ቻሉ ወይስ አወቁ? ሁለት ጥያቄ ነው። መጀመሪያ ያውቃል አያውቅም የሚለውን እንደሚያውቅ ተመለሰ። ሁለተኛው ጥያቄ ደግሞ
It's not necessary, okay። በቃ mute አድርገውና እኛ ተስማምተን ወንድሜ፣ ምናልባት ስራ እየሰራህ ከነበረ አልሰማህም ይሆናል እንጂ they might have some knowledge በሚለው ተስማምተን ቀጠልን እኮ እኛ በቃ።
ለአንተ necessary አይደለም።
አሁን mute አድርገውና mute አድርግልን እባክህ ዛብሎን፣ አልሰማህም ይሆናል እንጂ ጨርሰነዋል።
ለአንተ አማን፣ ለአንተ እኮ ለአድማጩ አሁን በአድማጭ perspective ነው።
ምናልባት ይቅርታ አድርጉልኝ ከፈቀዳችሁልኝ።
በአድማጭ perspective፣ እሺ ቢኒ ትቀጥላለህ። በአድማጭ perspective ሁለታችሁ የምንሰማቸውን የሚሰማ እናንተ አይታወቃችሁም፣ ገባ መምህርም አንተም እያለፋችሁት skip እያደረጋችሁ ሄዳችሁ ነው። መጨረሻ ላይ circular አደረገ። ለአንተ አሁን የተከራከርክ ይመስላል አማን፣ ግን skip እያደረክ ነው እየሄድክ ያለው። አንድ claim ታደርጋለህ፣ አያውቅም ትላለህ። ከዛ በኋላ ትንሽ ትንሽ ያውቃል ትላለህ። ከዛ በኋላ ደግሞ omni ናቸው በ location እና ማወቅን አንድ ታደርገዋለህ። ስለዚህ ይሄ የትም አያስኬድም ለሚል ነው መምህር ዳዊት በዚህ base ላይ ካስታወሱት ወደ መልሱ ማግኘት ይችላሉ። Circular እንዳይሆን
ዛብሎን ከአንተ የተሻለ መምህር ዳዊት ያውቃል ብዬ አስባለሁ። እኔ አንድ ደቂቃ ልጨርስና ሀሳቤን። እሺ ቢኒም መግባት ይፈልጋል መሰለኝ።
አይ እኔ በነገራችን ላይ ይቅርታ አድርግልኝና ከቅድም ጀምሮ እየሰማው ነበር ወንድማማን ማለት ነው። እኔ አላውቅህም፣ ግን አሁን አንተ ጥያቄ የምልጃ ጥያቄ ነው። የምልጃ ጥያቄ ነው።
አዎ ይሰማል፣
ሰምተኛል።
ይሰማል የእኔ ድምፅ ቢኒያም?
ቢኒ ኔትወርክህ ቀይ ነው። ኔትወርክ ቢኒ እያወጣበት ነው።
ካስዬ።
ኔትወርኩ ቀይ ነው የቢኒያም። አማንዬ፣ አማን።
Yes.
ቅዱሳን ከሞቱ በኋላ ጥቅም እንደሌላቸው ልንገራቸው፣ ማለት ጥቅም እንደሌላቸው ጥቅስ ከፈለጉ።
ይሰማል።
ትቀጥላለህ። እሺ ትቀጥላለህ።
ይሰማል፣ ይሰማል።
ሁሉም ሰው እንዳያወራ። አዎ ይሰማል።
ይሰማል።
እየተቆራረጥክ ነው። ቆይ አንዴ ብለስ ሁላችንም እንዳናወራ።
ምናልባት አማን ጥያቄ የምልጃ ጥያቄ ነው ጥያቄ።
አው ቅዱሳን በህይወት ከተለዩ በኋላ ማለትም በስጋ ከሞቱ በኋላ ጸሎትን ሰምተው ወደ እግዚአብሔር እንደሚያደርሱ መጽሐፍ ቅዱሳዊ ማስረጃ ካለ ብለን ነበር የተነሳ ነው። በጣም ብዙ ጥያቄዎችን ነው አሁን የገባንበት ርዕስ።
እሺ፣ ጥሩ ወንድሜ፣ እኔ አጭር ነገር ምናልባት ዲያቆን ዳዊት ያነሱት topic ን ቆም ብለህ ካየኸው
በጣም ይቅርታ ወንድማችን፣ በቃ እኔ መሄድ ስላለብኝ ወንድሜ ጨርሰው ቢኒያም።
No፣ ቀጥል ቀጥል ዲያቆን ቀጥል፣ ጨርስና እኔ እቀጥላለሁ።
ጨርሻለሁ። እውነት መሄድ ስላለብኝ ነው ልሰናበት ብዬ ነው። በዚሁ መሄድ ስላለብኝ ስራ ስላለብኝ ነው።
Next time በቃ እንገናኛለን።
ችግር የለም።
በዚሁ ሰላም ልበል ብዬ ነው። ያው ትንሽ
እሺ ዲያቆን እየጠፍተብኛል። እሺ።
እሺ፣ ሰላም ሁኑ ሁላችሁ። እሺ።
ወንድሜ አማን ከቅድም ጀምሬ እየሰማው ነበረ። ይሰማል አደለ?
ይሰማል።